የ2017 ዓ.ም. ኢትዮጵያ የከፍታ ጉዞዋን እያረጋገጠች፣ የማንሰራራት ትልሟን እውን እያደረገች እያጠናቀቀችው ያለ ዓመት ስለመሆኑ በብዙ መድረኮች ተነግሮለታል። ማንሰራራት ከእርምጃ ይልቅ ሩጫን፣ ከሩጫም በላይ የተሻለ ፍጥነትን የሚጠይቅ ነው። ኢትዮጵያ መጪውን ዓመት የማንሰራራት ዘመን አድርጋ ለማሳለፍ ፈጥኖ የሚያደርሳትን የትራንስፖርት አማራጭ መጠቀም ይኖርባታል። መጪው መስከረምንም በብዙ ብስራቶች እንዲጠበቅ አድርጎታል። የትውልድ አሻራ፣ የኢትዮጵያ ዘላለማዊ ኩራትና የማንሰራራት ምልክት የታላቁ የኢትዮጵያ ህዳሴ ግድብ የመስከረም ወር ብስራት ሆኗል።
ማንም ያላሰበው፣ ይቺ ሀገር ትገነባለች ተብሎ ያልታሰበ huge ፕሮጀክት፣ በአፍሪካ አንደኛ በ hydro power፣ በያዘው የውሃ መጠን ከአፍሪካ አራተኛ ነን፣ ከዓለም ስምንተኛ ነን። በያዘው የውሃ መጠን 74 ቢሊዮን ሜትር ኪዩብ ውሃ ስንይዝ ኢትዮጵያ ትልቅ ክብር ነው። ውሃ ካለ ለመጠጥ ውሃ ይሆናል፣ ለኃይል ይሆናል፣ ለአሳ እርባታ ይሆናል፣ ለትራንስፖርት ይሆናል፣ ለመዝናኛ ይሆናል። የማይሆነው ነገር የለም ማለት ነው። ትልቅ በረከት ኢትዮጵያ ፈጥራለች ባለፉት ዓመታት። ህዳሴያችን በዛ ልክ አልቆልናል ማለት ነው።
ፕሮጀክቱ አሁን ሙሉ በሙሉ ተጠናቋል። የኃይል ማመንጫ ተርባይኖች ኃይል እያመነጩ ነው። የመነጨውን ኃይል ለሀገር ውስጥም ለጎረቤት ሀገሮችም ኤክስፖርት እያደረግን ነው። በዛ ትልቅ ሰፊ ገቢ እያገኘን ነው።
ጥቅሙንም በዜጎች ላይ ትርጉም ሰጪ እንዲሆን ማድረግ የመጪው ዓመት የትኩረት አቅጣጫ ነው።
የማንሰራራት ዘመን ብለን ስናወራ ዝም ብለን እንዲሁ ሳይሆን በተጨባጭ ያመጣናቸው፣ ወደ ማንሰራራት የገባንበት፣ ኢትዮጵያ ወደ ከፍታ ጉዞ የጀመረችበት ዘመን በመሆኑ በዛው ልክ ሁሉም ኢትዮጵያውያን በህዳሴ ላይ ያሳየነውን አንድነት በጋራ በመስራት፣ በመተጋገዝ፣ በመረዳዳት መቀጠል አስፈላጊ ነው ብዬ አምናለሁ።
ባለብዙ ትርጉም የኢትዮጵያ ማንሰራራት ምልክት የኢትዮጵያ ህዳሴ ግድብ እነ ኮይሻና ሌሎች ሜጋ ፕሮጀክቶችም እንዲለመልሙ አቅም የፈጠረ ነው።
በአጠቃላይ አምስት የኃይል ማመንጫ ፕሮጀክቶችን ነው እየገነባን ያለ ነው። ሁለት የንፋስ ፕሮጀክቶች አሉ። የአሰላ ንፋስ እንዲሁም የአይሻ ንፋስ። ሁለቱም ግንባታም ውስጥም እያሉ ወደ ኃይል በማመንጨት ላይ ናቸው። ኮይሻም በጥሩ አፈጻጸም ላይ ይገኛል።
የተቀበረው ሀብት ማዕድን በተወሰነ ትኩረት ብዙ ትርፍ የተገኘበት፣ ለዘመናት የተቀበረው ሀብት የኢትዮጵያን ማንሰራራት እውን ሊያደርግ መንገዱን ጀምሯል።
በተለይ ማክሮ ኢኮኖሚው ደግሞ ለውጥ ከመጣ በኋላ በጣም የሚታይ ተጨባጭ ለውጥ መጥቷል ማለት እንችላለን። በአመት ከዚህ ዘርፍ ላይ 3.5 ቢሊዮን የአሜሪካ ዶላር በላይ የውጭ ምንዛሪ ተገኝተዋል። ይሄ ምናልባት ባለፉት 6-7 ዓመታት ተደምሮ የሚመጣ ውጤት አልነበረም። ስለዚህ የመንግስት ትኩረት፣ የፖሊሲ ድጋፍ እና ተቋማት በጋራ ተቀናጅተው ሲሰሩ፣ private ኡ ደግሞ በዚህ ላይ invest የሚያደርጉ ሲበረታታ፣ ምቹ ሁኔታዎች ሲፈጠሩ ይህ ዘርፍ በዚህ ደረጃ በፍጥነት ለሀገር አስተዋጽኦ ማድረግ ይችላል።
የተዘረጉ ፖሊሲና ስርዓቶች የሁሉም ነገር መነሻ የሆነውን የማዕድን ዘርፍ ማነቃቃት ችለዋል። የተጣለው መሰረትም ሌሎች ተስፋን ያነገቡ የአዲስ ዓመት ብስራቶችን ይዞ ብቅ ብሏል።
ተፈጥሮ ጋዙን ለመጀመሪያ ጊዜ ማውጣት እንጀምራለን። የማዳበሪያ ፋብሪካውንም እንጀምራለን። እነዚህ ታሪካዊ እንትኖች ናቸው። ለብዙ ዓመታት፣ አስርተ ዓመታት ስንደክምባቸው የነበሩ ናቸው። ያልተሳኩ ጥረቶችም የነበሩ ናቸው። ሰው አዲስ ነገር ነው ለኛ። ሌላ ህዳሴ፣ ሌላ ትልቅ እመርታ ነው። በብረት ዘርፍም እንደዚሁ ሙከራዎች አሉ። እንግዲህ ጊዜው ሲደርስ እናያለን።
ኢትዮጵያ በዚህ ምዕራፍ ላይ ትገኛለች። የቆሸሸውን እያጸዳች፣ የነጻውን እየጠበቀች፣ ውበቷን አጉልታ ለትውልድ ታሻግራለች። ይህ ደግሞ ለዜጋዋም ለእንግዶቿም ምቾትን እየፈጠረ መጥቷል።
የቱሪዝም ዘርፉ ከኮቪድ-19 በፊት ከነበሩት ቁጥሮች አሁን ማገገም ብቻ ሳይሆን እነዛን ቁጥሮች ማለፍ ችሏል። በዘንድሮ ዓመት በዓለም አቀፍ ቱሪስቶች ከ1.3 ሚሊዮን በላይ ጎብኚዎች ኢትዮጵያን ጎብኝተዋል። በቢሊዮን ዶላሮች የሚቆጠሩ ገቢ ማግኘትም ተችሏል። ከዛ ባሻገር የሀገር ውስጥ የቱሪዝም እንቅስቃሴው በሚሊዮኖች ሰዎች በቀጥታ ከቱሪዝም ጋር ግንኙነት ባላቸው ጉዞዎች ላይ ተሳታፊ እየሆኑ መምጣታቸውን ያሳያል።
የሀገር ገጽታ ግንባታ ላይ ኢትዮጵያ ከፊት ተሰላፊም ሆና ያሏትን ሀብቶች ለዓለም ማሳየት የምትችልበት እድልንም መፍጠር የቻልንበት ነው ማለት ነው።
ለዚህም ነው በአንድ ዓመት ብቻ ከ150 በላይ ዓለም አቀፍ ኮንፈረንሶችን ማዘጋጀት የተቻለው።
በኮንፈረንስ ቱሪዝም ላይ የታየው ለውጥ በእርግጥም የማንሰራራት ዘመን መምጣቱን የሚያሳይ ነው። ባጠናቀቅነው ዓመት ከ150 በላይ ዓለም አቀፍ ኮንፈረንሶች በአዲስ አበባ ሲካሄዱ ለምን ብለን መጠየቅ ይገባናል። ምክንያቱም ብዙ ሀገራት እነዚህን ሁነቶች ማስተናገድ ይፈልጋሉ፣ ጥቅማቸው ቀላል ስላልሆነ ማለት ነው። ከነዛ ሁሉ ሀገራት ተወዳድሮ የተሻለ የመሰረተ ልማት ስላለን፣ የመንገዶቻችን መስፋት፣ ጥራታቸው፣ የኢትዮጵያ አየር መንገድ እዚሁ መኖሩ ብዙ መወዳደሪያዎች አሉና እነዛን በዓለም አቀፍ ደረጃ እያቀረብን በሄድን ቁጥር ተፈላጊነታችን እየጨመረ ነው። ከዚህ በተሻለ ማስተናገድ የሚያስችል አቅም እንዳለን ዋናው ማወቁ ነው። የቱሪዝም ስራ የመንግስት ተቋማት ለምሳሌ የቱሪዝም ሚኒስቴር የማስተባበር ስራውን ይስራ እንጂ አብዛኛው መሬት ላይ ያለው ስራ የሚሰራው በግሉ ዘርፍ ነው። በተጓዳኝም እንደዚሁ ዘርፉን የሚያግዙ የተለያዩ አካላት አብረውን እንዲሰሩ በዚሁ አጋጣሚ ጥሪዬን አቀርባለሁ። ከዛ ባሻገር እያንዳንዱ ሰው የኢትዮጵያ አምባሳደር ነው፣ የኢትዮጵያ ተወካይ ነው። ኢትዮጵያን ልኳን በሚገልጽ መልኩ መሳል ይገባናል፣ ለራሳችንም ለሌላውም ሰው።
ለቱሪዝም ዘርፍ የተሰጠው ትኩረት በዘርፉ ያሉትን ሁሉንም ባለድርሻ አካላት ተጠቃሚ እያደረገ ነው። በተለይም ሆቴሎችን።
ለቱሪዝም የተሰጠው ትኩረት ትልቅ ስለነበረ እና ሁሉም ሰው ከጠቅላይ ሚኒስትሩ ጀምሮ እስከታች ያለው ሰው ሁሉ ስለ ቱሪዝም ማውራት ስለጀመረ ነው። በአመት ሁለት ወይ ሶስት ትላልቅ event ነው ድሮ የምንጠብቀው። አፍሪካ ህብረት መጣ ብለን እንግዲህ ለአመቱ ሙሉ የምንዘጋጀው ለእንደዚህ አይነት event ኦች ናቸው። አሁን ግን በሚቀጥለው ሳምንት ሌላ event ነው የምንጠብቀው። በሚቀጥለው ሌላ event ነው የምንጠብቀው። አምና የተቀበልነው 150 event 200፣ 300 የምናሳድግበት አመት ይሆናል ብለን እናስባለን።
የመንገድ መሰረተ ልማት በተለይም ፈጣን መንገድ ማንሰራራት በፍጥነት ነውና የተጀመሩ ፈጣን መንገድ ግንባታዎች ልዩ ትኩረት ተሰጥቷቸዋል። ተጨማሪ አዳዲስ ደረጃቸውን የጠበቁ ረጃጅም ፈጣን መንገድ ግንባታዎች ሌላኛው የመጪው ዓመት የኢትዮጵያ ብስራት እንደሚሆኑ ይጠበቃል።
ሞጆ እስከ አርሲ ነጌሌ ድረስ ያለውም እንዲሁ ለአገልግሎት ክፍት ማድረግ ችለናል። ከአርሲ ነጌሌ በኋላ ደግሞ ያለውን እንዲሁ ከ World Bank ጋር ከሌሎች financier ኦች ጋር ድርድር እያደረግን ስምምነት እያደረግን እንገኛለን። ወደ 100 ቢሊዮን የኢትዮጵያን ብር invest የምናደርግበት ወደ 144 ኪሎ ሜትር የሚሆን ከሚኤሶ ድሬዳዋ የ express way ወይንም ደግሞ የፍጥነት መንገድን እንግዲህ ለማስጀመር ሁሉ ነገር አጠናቀናል። ከአዲስ አበባ ወደ አራቱም የሀገራችን አቅጣጫዎች ላይ የ express way መሰራት ማለት እሱን ተከትሎ ደግሞ ወደ ሌሎች የሀገራችን አካባቢዎች ላይ ለመስራት ፍላጎት አለ። ጥናቱም ተጠናቋል። እሱን በቅርብ ጊዜ የምንጀምር ይመስለኛል እንግዲህ እንደ ፈጣሪ ፍቃድ።
ሌላው የኢትዮጵያ ከፍታ ማሳያ የኮሪደር ልማት።
የአዲስ አበባ ከተማን እንግዲህ እንደምናየው መጀመሪያ ላይ ፈርቀዳጅ የሆነ አብነት ሊሆን የሚችል መሰረታዊ ስራዎች ሲሰሩበት ቆይቷል። ወደ 30 ከተሞች ገደማ ነበር እዚህ መጥተው በቀጥታ ልምድ እንዲወስዱ ያደረግነው። ወደ 70 የሚሆኑ የኢትዮጵያ ከተሞች የኮሪደር ልማት ጀምረዋል ማለት ነው። ኮሪደር ልማት ስንል በከተማ የውበት ጉዳይ ብቻ ሳይሆን የፍትሃዊነት መገለጫም ነው ብለን እናስባለን። እነኝን invest የምናደርግባቸው መንግስት ከፍተኛ ወጪ የሚያወጣባቸው መሰረተ ልማቶች የሚተዋወቁ፣ የሚናበቡና በጋራ የሚሰሩ አልነበረም። ዛሬ ላይ ተቋማቶቻችን physically ብቻ ሳይሆን በ plan ም integrate አድርገው የጋራ ፕላን ኖሯቸው ስራ መስራት እንዲችሉና እነኚህ መሰረተ ልማቶች የሚናበቡበትን system ተዘርግቶ ዛሬ ላይ እያንዳንዱ ከተማ አካባቢ ላይ በተለይ ኮሪደር ልማት የደረሰበት አካባቢ ላይ የከተማውን የውሎ ሁኔታ፣ የአዳር ሁኔታ መረጃ የሚያገኝበት፣ የ security ጉዳይ ደግሞ ከጊዜ ወደ ጊዜ እየተሻሻለ የመጣበትንና እነኚህ ደግሞ መሬት ስር ያሉ መሰረተ ልማቶች ተቀናጅተው ተናበው ለአገልግሎት መዋል እንዲችሉ የተደረገበት መንገድ የ smart city concept ን በቀጥታ ተግባራዊ ማድረግ የተቻለበት ነውና ይሄንን ማየት እንችላለን።
እያደገ የመጣውን ኢኮኖሚ ሊሸከም የሚችል የትራንስፖርትና ሎጂስቲክ አገልግሎት ላይ የመጣው ለውጥ አንዱ ማሳያ ሆኗል። ወደብ አልባው ሀገር የኪራይ ክፍያ ጫናን ለመቋቋም ነባሩን የደረቅ ወደብ ከማዘመን ባሻገር ዘመናዊ የደረቅ ወደብ ማስፋፊያ ተከናውኖለታል። በወቅቱ ምንዛሬ ከ31 ቢሊዮን ብር በላይ ግምት ያለው የሞጆ ደረቅ ወደብ ማስፋፊያ የአዲሱ ዓመት ብስራት ለመሆን የማጠናቀቂያ ስራዎች እየተሰሩለት ነው።
በርካታ ዘመናት የኢትዮጵያን ወጪ ገቢ ንግድ ማሳለጥ የሚችል፣ መሸከም የሚችል የሎጂስቲክስ ማዕከል ስለሆነ ኢትዮጵያ በዚህም በኩል በሎጂስቲክሱም በኩል ማንሰራራቷን አንድ ምስክር የሆነ ማዕከል ነው ማለት ነው።
ኢትዮጵያ በባህር ትራንስፖርቱም ቢሆን በመጪው የማንሰራራት ዘመኗ ሌላኛውን የዘርፉን ብስራት ለማሰማት ቅድመ ዝግጅት ያደረገችው።
ትልልቅ መርከቦችን ወደ ስራ እያስገባ ነው ያለው። ስድስት መርከቦች ግዢ በሂደት ላይ ነው ያለው። እነኚህ ሲገቡ የመርከባችንን የመጫን አቅም በ60% ያህል የሚጨምሩ ናቸው።
ኢትዮጵያ ከፍተኛ የሕዝብ ቁጥር ብቻ ሳይሆን ከባህር በቅርብ ርቀት ላይ ሆና የራሷ የነበረውን የባህር በር በተፈጸመባት ታሪካዊ ስህተት ማጣቷ ለዘመናት እንድትቆዝም የበይ ተመልካች እንድትሆን አድርጓታል።
አብዛኛው የኢትዮጵያ ሕዝብ የዚህ አጀንዳ ባለቤት ሆኗል። ይገባናል በሚለው በዋናነት ሀገር ውስጥ ትልቅ ተቀባይነት አግኝቷል። የብሔራዊ ጥቅም አጀንዳ ላይ በአብዛኛው ተመሳሳይ አቋም መያዝ ማለት ትልቁ መሰረታዊ ጉዳይ ነው። የባህር በሩን ያገኘን ያህል ሊቆጠር የሚገባ ጉዳይ ነው። ሁለተኛው ኢትዮጵያ የባህር በር እንድታጣ ድርሻ የነበራቸው ትልልቅ ሀገራት ሳይቀሩ ዛሬ ኢትዮጵያ ይሄን ፍላጎቷን እንድታሳካ ከጎኗ እንደሚቆሙ ጭምር ያረጋገጡበት ሁኔታ ነበረ። ይሄ ሁሉ ሲደመር 2018 ይሄ ምስራች የሚበሰርበትም ይሆናል ብዬ ተስፋ አደርጋለሁ።
በሰማዩም ላይ የነበረውን ከፍታ ከማስጠበቅ ባለፈ ተጨማሪ ብስራቶችን እንካችሁ ሊለን ቅድመ ዝግጅቱ ተጠናቋል። የኢትዮጵያ አየር መንገድ ዓለም አቀፍ ተወዳዳሪነቱን የበለጠ አግዝፎ ለመምጣት የሚያስችለውን አዳዲስ ዘመኑ የደረሰበትን አውሮፕላኖች ግዢ ብቻ ሳይሆን አሁን ካለው እስከ 4 እጥፍ የገዘፈ አየር ማረፊያ ግንባታ በማስጀመር የኢትዮጵያን ማንሰራራት የበለጠ እውን ለማድረግ ተዘጋጅቷል።
ኤርፖርታችንም ነፃ የንግድ ቀጠና የማድረግና የአፍሪካ ሸቀጥ ከሌላው ዓለም እየመጣ እዚህ እየተራገፈ ወደ ሌላው አፍሪካ ሀገሮች የሚከፋፈልበት ሁኔታ ከልለን ነፃ የንግድ ቀጠና የማድረግ ስራ እየሰራን ያለ ነው። ሌላኛው ከአፍሪካ ትልቁ የአውሮፕላን ማረፊያ ቢሾፍቱ አካባቢ ለመስራት ስራዎች ተጀምሯል።
ሌላው ተአምራዊ ለውጥ እየታየበት የመጣውና የኢትዮጵያ ተስፋና ብስራት ሆኖ የቀጠለው የግብርናው ዘርፍ፣ ግብርና ጦም ውሎ አደሩን መሬት ጭምር የእህል ዘር ሸማን በማላበስ ምርትና ምርታማነትን በከፍተኛ ደረጃ እንዲያድግ ማድረግ ተችሏል። ለዚህ ብዙ ማሳያዎች አሉ። ኢትዮጵያ በዓመቱ ከሁሉም አይነት ምርቶች ከ1.5 ቢሊዮን ኩንታል በላይ እንድታመርት ማድረጉ አንዱ ማሳያ ነው። ብዙም ያልተለመደው የበጋ መስኖ ስንዴም ከክረምቱ ጋር ተዳምሮ ኢትዮጵያ የስንዴ ፍላጎቷን በራስ አቅም እንድታቀርብ አስችሏታል። በ2016-17 ምርት ዘመን ከ290 ሚሊዮን ኩንታል በላይ ስንዴ መመረቱ ልብ ይለዋል። የአቮካዶ ምርት ተስማሚ በሆኑ አካባቢዎች ሁሉ እንዲመረት በማድረግ ወደ ውጭ የመላክ አቅምንም ማሳደግ ተችሏል። አረንጓዴ ወርቅ እየተባለ የሚጠራው ቡና በጥራትም በብዛትም በማምረት የዓለም ተወዳዳሪነትን ከማስቀጠል ባለፈ ከ2.6 ቢሊዮን ዶላር በላይ በበጀት ዓመቱ ማስገኘት ተችሏል። ኢትዮጵያ በበጀት ዓመቱ ከወጪ ንግድ 8.3 ቢሊዮን ዶላር በማግኘት ከባለፈው ዓመት 3 እጥፍ እድገት ስታሳይ የግብርናው ዘርፍ የ4.1 ቢሊዮን ዶላር ድርሻ አለው። የሌማት ትሩፋት ከማህበረሰብ አልፎ የግለሰቦች ማጀት ሙሉ እንዲሆን እያደረገ ነው። ለረጅም ዓመታት በአርሶ አደርነት ያሳለፉት አቶ ጥላሁን ደምሴና ቤተሰቦቻቸው እንግዳ እንደሚመጣ ተነግሯቸዋል። እንግዳቸውን ለመቀበልም ከጎመን፣ ከሰላጣው፣ ከስጋ እንቁላሉ፣ ከወተቱም ጭምር እያዘጋጁ ነው። የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ከአርሶ አደር ጥላሁን ቤት የተገኙት የሌማት ትሩፋት በቤተሰብ ደረጃ ያመጣውን ውጤት ለመመልከት ነው።
ለኢትዮጵያ ማንሰራራት የሚረጋገጥበትና ለዛም ትልቅ አስተዋጽኦ የሚያደርግ ስራ ነው የሌማት ትሩፋትና ያንን በየቀዬው በየማዕዱ ሄደን ስናይ ያንን የሚያበስሩ፣ ደስታን የሚሰጡ፣ ተስፋን የሚሰጡ ምልክቶችን እያየን ነው። ይህንን ነው እንግዲህ የሌማት ትሩፋት አስተዋጽኦ እያደረገ ያለው።
ዘመን አቀናጅቶ ያመጣላቸውን እድል ተጠቅመው ማጀታቸውን ሙሉ ማድረግ የቻሉት አቶ ጥላሁንና ቤተሰቦቻቸው በአጭር ጊዜ ስኬታማ ሆነዋል።
ከዛ ተነስተን ይኸውልህ ሶስት አራት ላም የሚታለበውን ወተት አንድ ላም አጥፋ ሶስት አራት እጥፍ እንደምትሆን አየን አለብን። ከዛ ይኸውልህ ወደዚህ ሁላ ገብተን ዛሬ እግዚአብሔር የተመሰገነ ይሁን ከራሳችን ተርፈን ለገበያ እያቀረብን፣ እንግዳ ሲመጣብን እንደፈለግን ሁሉን ከጓሯችን ሁሉን ከቤታችን እየተጠቀምን ነው። የኔ ራዕይ አሁን ለሚቀጥለው ዓመት ዶሮችንና አሳን አንድ ላይ አጣምሬ በሰፊው ለዘመናዊ ቀፎም ማርም ለማምረት ከዚህ አልፌ ብዙ ነገሮችን ማድረግ እንችላለን። ስለዚህ እንደዚሁ ወደ ኢንቨስትመንትም ለመሻገር አላማ አለኝ።
እያንዳንዱ አርሶ አርብቶ አደር፣ የከተማ ነዋሪም ምቹ በሆነባቸው ቦታዎች ወደ እነኚህ ስራዎች ቢገባ የኑሮ ውድነቱን ተቋቁሞ ኢኮኖሚውንም እንዲደግፍና በአጠቃላይ የኢትዮጵያን ማንሰራራት ለማረጋገጥ ትልቅ የ scaling ስራ የምንሰራበት ዘመን ነው የሚሆነው።
መጪው አዲስ ዓመት በመስከረም ብስራቶች ታጅቦ የኢትዮጵያን ማንሰራራት እውን ለማድረግ ተስፋ በተግባር ታጅቦ ጉዞውን ቀጥሏል። መልካም አዲስ ዓመት።
አደረሳችሁ፣ እንኳን አደረሳችሁ። እስቲ ልልልል